በጌታ ስም ሁላችሁንም ሰላም እላችኋለሁ። ደህና ከርማችኋል? ከተወደደችው ሀገራችን ከኢትዮጵያ ወተትና ማር ከምታፈስ ምድር ደግሞም ከዘጸአት ቤተክርስቲያንና ከውድ ቤተሰቤ ሰላምታን አመጣላችኋለሁ። ተቀበሉ። በመቀጠል ፓስተር ግርማን፣ ፓስተር አምበሉን ደግሞም በዚህ ያለውን leadership በጣም ላመሰግን እወዳለሁ። በዚህ ስፍራ ተገኝቼ እግዚአብሔር ለትውልድ ለእናንተ ነውና የጠራን የተሰጠኝን ጸጋ እንዳካፍል ስለጋበዙኝ በጣም thank you ማለት እወዳለሁ። በመቀጠል ደግሞ ከትላንት ወዲያ ጀምሮ ያው እዚህ ስፍራ ላይ በጣም ጥሩ ጊዜ እግዚአብሔር እየሰጠን ነበረ ከ worship team አባላትና ደግሞም እንደዚሁ ለመገልገል ፈልገው ከመጡ ሰዎች ጋር ጥሩ ጊዜ ጌታ እየሰጠን አሳልፈናል። በዛ ጊዜ በደንብ የተግባባኋቸው እነዚህ ወጣቶች እዚህ ጋር ሙዚቃ የሚጫወቱ ከትላንት ጀምሮ ምሳ ጋብዘውኝ በጣም የሚገርም አይነት ፍቅር እያሳዩኝ ሲንከባከቡኝ ነበረና በጣም ቤተሰባዊነትን ስላየሁባቸው I'm overwhelmed ማለት እችላለሁኝና thank you ብትሉልኝ ደስ ይለኛል። እንግዲህ ያው እኔ የአምልኮ ሰው ነኝ። ጌታ በረዳን መጠን እንግዲህ ማታ ያው እንፈሳለን ማለት ነው። አሜን። እየተነካካን ሰፋ ያለ ጊዜ ወስደን ከጌታ ጋር በመንፈሱ እንፈሳለን። እግዚአብሔር የተባረከ ይሁን። በዚህ ጠዋት ባለን ጊዜ ከእናንተ ጋር እንድንካፈል ውስጤ የሞላው እግዚአብሔርን ስለመለማመድ ነው። በግል ሕይወታችን እግዚአብሔርን ስለመለማመድ፣ እግዚአብሔርን ስለመለማመድ ስላችሁ አማርኛው ትንሽ አስቸጋሪ ነው። እግዚአብሔርን ስለመለመድ፣ እግዚአብሔርን ስለመዳፈር አይደለም። Experience ስለማድረግ ነው። Personally በግል ሕይወታችን እግዚአብሔርን experience ስለማድረግ first hand experience እንዲኖረን በግላችን በሕይወታችን እግዚአብሔርን ስለመለማመድ ነው። እኔ ያጸናኝን፣ በቤቱ ያቆመኝን፣ በሕይወት እንድኖር ያደረገኝን እንዲህ ባለ የአምልኮ ሕይወት ከእሱ ጋር flow እያደረግኩ ሕይወቴ ቀን በቀን እየለመለመ እየለመለመ ከምንም ተነስቶ አይደለም፣ በምድረ በዳ ላይ ልምላሜን የሚሰጥ የጌታ መንፈስና ሕልውና የሚያገኘኝ መለኮታዊ አሰራር worship ውስጥ እንድገባ በፍቅር ከእሱ ጋር ያጣበቀኝ ይሄ አይነት መለኮታዊ አሰራር ስለሆነ ከዚህ ከግል ካለኝ ልምምድ ተነስቼ ለሁላችሁ የምመኝላችሁንና የምጸልይላችሁን እውነት በእግዚአብሔር ቃል ከተነጋገርን በኋላ መጨረሻ ላይ እንጸልያለን። ጉባኤው አሜን ይላል። እኔ አሜን ከሚል ጉባኤ ስለመጣሁኝ በውስጤ ያለውን loaded የሆነውን ነገር ሁሉ እንዳፈስ ከፈለጋችሁ ለራሳችሁ ስትሉ በደንብ አድርጋችሁ አሜን በሉ። በዛ ላይ የማገለግለው ትውልድ ወጣቶች ናቸውና በጣም በቃ ምላሽ እየሰጡ ጥሩ በሆነ ሁኔታ ነው እንትን የሚሉትና ስለዚህ ይህን ከእናንተ ጠብቃለሁ። አሜን በሏ። ኢየሱስ ጌታ ነው። እና መጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 8 ከቁጥር 22 ጀምሮ እንደዚህ ይላል። ወደ ቤተ ሳይዳም መጡ፣ እውርም አመጡለት፣ እንዲዳስሰውም ለመኑት። እውሩንም እጁን ይዞ ከመንደር ውጪ አወጣው። በዓይኑም ተፍቶበት እጁንም ጭኖበት አንዳች ታያለህን ብሎ ጠየቀው። አሻቅቦም ሰዎች እንደ ዛፍ ሲወዛወዙ አያለሁ አለ። ከዚያም በኋላ ደግሞ እጁን በዓይኑ ላይ ጫነበት፣ አጥርቶም አየ፣ ዳነም፣ ከሩቅ ሳይቀር ሁሉን ተመለከተ ይላል። ሃሌሉያ። በዚህ ክፍል ላይ ስንመለከት መጽሐፍ ቅዱስ ምንድን ነው የሚለው? ከመወለዱ ጀምሮ እውር የሆነ አንድ ሰው ነበረ ይላል። አንድ ሰው ነበረ ይላል እና ወዳጆቹ የሆኑ፣ ዘመዶቹ የሆኑ፣ ቤተሰቦቹ የሆኑ ሰዎች ስለ ኢየሱስ ክርስቶስ ዝና፣ ስለ ማዳኑ ዝና፣ ስለ መፈወሱ ዝና፣ ሰውን ስለ መውደዱ ዝና፣ ስለ ምሕረቱና ስለ ይቅርታው ዝና፣ የተጣሉትን ስለ ማንሳቱና ወደ ከፍታ ሕይወት ስለ ማውጣቱ ዝና በበቂ ሁኔታ ከሰሙ በኋላ እንዲዳስሰው ወደ ኢየሱስ ክርስቶስ ይህንን ሰው አመጡት ይላል። ምን እንዲያደርገው? Come on ንገሩኝ፣ ምን እንዲያደርገው? እንዲዳስሰው አመጡት ይላል። ከዚያም በኋላ ሰውየውን በእጅ ይዞት ከመንደር ውጪ ካወጣው በኋላ አይኖቹን ዳሰሰ ይላል። አይኖቹ ምን አደረገ? አይኖቹን ዳሰሰ ይላል። ልብ አድርጉ። ይሄ ሰው ከመወለዱ ጀምሮ ብርሃን አይቶ አያውቅም። ብርሃን የሚባል ነገር በጆሮ ይሰማል እንጂ በአይኑ አይቶ አያውቅም። ምንም አይነት ነገር ተመልክቶ የማያውቅ ሰው ነው። አይኑ የተደፈነ ሰው ነው። እንዲህ አይነት experience የለው። ነገር ግን ጌታ አይኖቹን ከዳሰሰ በኋላ ምን ታያለህ አለውና ሞከረው። ሲሞክረው ምን አለ ይላል? ሰዎች እንደ ዛፍ ሲንቀሳቀሱ አያለው አለ። Thank God። ስለዚህ ማየት እስኪ አሜን በሉ። ይሄ የመጀመሪያ ደረጃ ነው። አያችሁ፣ ከዚህ በፊት ይሄ ሰውዬ ብርሃን አይቶ አያውቅም። ከዚህ በፊት ይሄ ሰውዬ ብርሃን አይቶ አያውቅም። ምንም ነገር ተመልክቶ አያውቅም። አሁን ግን ቢያንስ blurred የሆነ ቢሆንም foggy የሆነ ቢሆንም የሆነ ነገር ግን ይመለከታል። ብርሃን ትንሽም ቢሆን ማየት ጀምሯል። እስኪ አሜን በል። ከዚያ በኋላ አይ ይሄ በቂ አይደለም አለና ጌታ እንደገናም ዳሰሰው፣ አጥርቶም አየ። ዛሬ ለብዙዎች በቃሉ ኃይል እንደዚህ ይሆናል። ጌታ በቃሉ ኃይል እያለፈ እንደገና ዛሬ ይዳስሰናል። በብዥታ የምናይ አጥርተን ማየት እንጀምራለን። በ religious አማካይነት በ religious መንፈስ ዝም ብለን ከሩቅ የምንከተል ቀርበን ተጠግተን መጓዝ እንጀምራለን። ያልተነካን ሰው ማገልገል አስቸጋሪ ነው። ያልተነካን ሰው መምራት በጣም አስቸጋሪ ነው። የተነካን ትውልድ ማገልገል በጣም ቀላል ነው። የተነካን ትውልድ መምራት በጣም ቀላል ነው። ከተነካ ትውልድ ጋር ማገልገል በጣም ቀላል ነው። ለምን? የተነካ ሰው የተነካ ነው። ሃሌሉያ! የተነካ ሰው የተነካ ነው። የተነካ ሰው የህይወቱ ማዕከል ራሱ ሳይሆን የህይወቱ ማዕከል ክርስቶስ ነው። የሚኖረውን ኑሮ የሚኖረው ለራሱ ፍላጎት፣ ለራሱ ክብር፣ selfish ለሆነ ambition ኑ ሳይሆን የሚኖረውን ኑሮ የሚኖረው ለአምላኩ ለእግዚአብሔር ክብር ብሎ ነው። የተነካ ሰው የህይወቱ ማዕከል ክርስቶስ ነው። የሚያደርገውን ሁሉ የሚያደርገው ማን? የተነካ ሰው የሚያደርገውን ሁሉ ነገር የሚያደርገው ለእግዚአብሔር ክብር ብሎ ነው። ለሱ ጌጁ፣ መለኪያው፣ ሜትሩ ምንንም ነገር የሚያሳልፈው ይሄ ለእግዚአብሔር ክብር ያመጣል ወይ ብሎ ነው። ለጌታ ክብር ይሆናል ወይ ብሎ ነው። እኔን ለጊዜው ዋጋ ቢያስከፍለኝም፣ እስኪ አሜን፣ እኔን ለጊዜው ዋጋ ቢያስከፍለኝም፣ ቤተሰቤን ለጊዜው ዋጋ ቢያስከፍልም፣ ሁኔታው ባይመችም፣ ሰዎች understand ባያረጉም ለእግዚአብሔር ክብር ይሆናል ወይ እያለ መለኪያው ይሄ ነው። የሚኖረው እንደዚህ ነው። የተነካ ሰው ለራሱ አይኖርም፣ ለፈጠረው አምላክ ለእግዚአብሔር ክብር ይኖራል። የተነካን ሰው መዳኘት ቀላል ነው። በቀላሉ ነው የሚሸነፈው። እኔ ብዙ ጊዜ ወጣት ህዝብ እንደምመራ ብዙዎችን በአመት ውስጥ እድራለሁ። It's crazy። እና ወደ 46 ሰርግ ይኖራል በአመት ማለት ነው። ያለ ማጋነን ብዙ ወጣት ነው ያለው። እኛ በ family transformation እናምናለን። ለምን? ቤተሰብ ማለት የህብረተሰብ የሀገር መሰረት ነው። ቤተሰብ ማለት የቤተ ክርስቲያን መሰረት ነው። ጤናማ ቤተሰቦች ካሉ ጤናማ ቤተ ክርስቲያን ይኖራል። ለምን? ሰው ወጥቶ የሚመጣው ከቤተሰብ ነው። ሀገር ማለት ብዙ ቤተሰብ በአንድ ላይ ማለት ነው። ስለዚህ በ family transformation እናምናለን።
በቃ ቀጣይነት እንዲኖረው፣ ወንጌል ቀጣይነት እንዲኖረው፣ የእግዚአብሔር መንግስት ቀጣይነት እንዲኖረው family ዎች ላይ ተግተን መስራት እንፈልጋለን። ቤተሰብ ላይ ተግተን መስራት እንፈልጋለን። አንዱ የምንሰራበት strategic area ማለት family ነው። እግዚአብሔር ይባርክሽ። ቅድም የተናገርሽው እህቴ በጣም ወሳኝ ጉዳይ ነው። እና አንዳንድ ባለትዳሮች ሳይግባቡ ቀርተው ወደ ቢሮዬ ዳኘን ብለው አልፎ አልፎ፣ ብዙ አይደለም፣ አልፎ አልፎ ይመጣል። ለምንድን ነው አልፎ አልፎ የሚመጡት? በአብዛኛው ችግሮቻቸውን እንዴት እንደሚፈቱ regularly ስለምናስተምራቸው ስለ ክርስቲያን ጋብቻ፣ ስለ ክርስቲያናዊ ጋብቻ በተሰጣቸው tool ራሳቸው ችግርን ይፈታል። እስኪ አሜን በል። መቼም ችግር አይመጣም። በቃ ክርስቲያን ስለሆንን ትዳራችን ላይ ምንም ነገር አይመጣም አይደርስም ብለን ዋስትና መስጠት አንችልም። ለምን? በወደቀ ዓለም ነው የምንኖረው። ሰይጣን በሚያስተዳድርበት በወደቀ ዓለም ነው የምንኖረው። በጨለማ ዓለም ነው የምንኖረው። ስለዚህ በአንድም በሌላ መልኩ የሚነካን ነገር ይኖራል። ዋናው ነገር ግን የመጣ ነገር ሁሉ አይንጠንም አይጥለንም። Defeated ይሆናል፣ ይሸነፋል፣ ይጣላል። ድሉ የኛ ነው። መጽሐፍ ሲናገር ቃሌን ሰምቶ የማያደርግ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ይህን ቃሌን ሰምቶ የሚያደርግ ነው ደግሞ ቤቱን በአለት ላይ የሰራ ልባምን ሰው ይመስላል። ነፋስ ነፈሰ፣ ጎርፍም ጎረፈ፣ ሁለቱንም ቤት መታ ነው የሚለው። በአለት ላይ የተሰራውን በቃሉ ስለሚኖር እዚህ አካባቢ መድረስ አልችልም አለ አይልም። ሁለቱንም ቤት መታ ይላል። ሁለቱንም ቤት ሞክረ ይላል። ወደ ሁለቱም ቤት መጣ ይላል። ልዩነቱ ግን result ኡ ላይ ነው። ያኛው ወደቀ ይላል፣ ይሄ ግን አልወደቀም፣ ጸንቶ ቆመ ይላል። ኢየሱስ ጌታ ነው። ስለዚህ ዋስትና ልንሰጣቸው አንችልም። ጎርፍ አይመጣም፣ ነፋስ አይመጣም፣ አይሞክራችሁም ብለን ዋስትና ልንሰጣቸው አንችልም። በቃሉ እውነት እንዲሄዱ ግን ቃሉን እና የቃሉን ብርሃን ካስተማርናቸው ግን ቤታቸው እንደማይፈርስ ግን በቃሉ እውነት ላይ ቆመን ዋስትና ልንሰጣቸው እንችላለን።
እና እኔ ታውቃላችሁ ከኛም church ሆነ ከሌላም ቦታ counseling ፈልገው ሲመጡ የ problem ኡን intensity አይቼ የመጀመሪያ በጣም ስለምፈራ ማለት ነው፣ ማለት የ family ን መፍረስ በጣም ስለምፈራ ማለት ነው። የመጀመሪያ የምጠይቃቸው ነገር አንድ ነገር ነው። እሱን ውጣ እላለሁ፣ ይወጣል። ብቻዋን እሷን ቆይ እላታለሁ። የህይወትሽ ማዕከል ማን ነው? ንገሪኝ። ለማን ክብር ነው የምትኖሪው? የህይወትሽ ማዕከል ክርስቶስ ነው? አዎ። የምር? አዎ። ከልብሽ ነው? አዎ። ለማለት ያህል አይደለም? አዎ። ታረጋግጭልኛለሽ? አዎ። እመዘግብና note ይዛለሁ። መጀመሪያ የምጠይቀው ነገር ይሄ ነው። እሱን ደግሞ እሷን ውጭ ብዬ አስገባውና ቆይ የህይወትህ ማዕከል ማን ነው ንገረኝ ይላል። ክርስቶስ ነው ይላል። እርግጠኛ ነህ? አዎ። የማያወላውል እውነተኛ ጽኑ የሆነ በምንም የማትደራደረው እውነት ነው። አዎ። እሺ ልብ በል እንዳትረሳ። Note ይዛለሁ፣ አሰምርበታለሁ። ከዚያ ሁለቱንም አስገባና ችግራቸውን እጠይቃለሁ። በእግዚአብሔር እውነት እዳኛቸዋለሁ። በቃሉ ላይ አስቀምጬ in the light of the word of God, in the light of the scriptures። እስኪ አሜን በል። ኧረ አሜን። እኔ ሳልሆን ቃሉ ነው የሚፈርድባቸው። Wrong ና right የሆነ በትክክለኛ መንገድ ያለ በትክክለኛ መንገድ የሌለ ማን እንደሆነ የሚናገረው ቃሉ ነው። በዚህ መሰረት እንደ ቃሉ አልሄድክም፣ በዚህ መሰረት እንደ ቃሉ አልሄድሽም፣ ወደ ቃሉ መስመር ግባ፣ ወደ ቃሉ መስመር ግቢ እላለሁ። ከቃሉ ጋር ሲጋፈጥ፣ ከእውነት ጋር ሲጋፈጥ፣ ክርስቶስ የህይወቱ ማዕከል የሆነ በእውነተኛ መዳን የዳነ ሰው ይሸነፋል። በቃ ሌላ ኑሮ የለውም። ለሱ ኑሮ ክርስቶስ ነው። ለሱ ህይወት ክርስቶስ ነው።
ስለዚህ በቀላሉ ማሸነፍ ይቻላል፣ መዳኘት ይቻላል። እነዚህን couple ኦች እንዲሁ በቀላሉ መዳኘት ይቻላል፣ ወደ እርቅ ማምጣት ይቻላል። የተበደለ እንኳን ቢኖር ስለ ክርስቶስ ስል ይቅር ብያለሁ በእንባ ወዲያውኑ መመለስ ይሆናል። የህይወቱ ማዕከል ክርስቶስ ያልሆነ፣ እግዚአብሔር ያልሆነ፣ ያልተነካን ሰው፣ ያልተዳሰሰን ሰው፣ ጌታ ማግኘት እንደሚገባው ያላገኘውን ሰው፣ ልቡን ያልነካውን ሰው፣ ያልለወጠውን ሰው መዳኘት፣ ከእንዲህ አይነት ሰው ጋር ማገልገል፣ እንዲህ አይነትን ሰው መምራት፣ እንዲህ አይነት ሰው ጋር አብሮ መውጣት መግባት በጣም ከባድ ነው። ስለዚህ በ church ውስጥ ብዙ አይነት ሰዎች አሉ። በ church ውስጥ ብዙ አይነት ሰዎች አሉ። Church ውስጥ ያለ ሰው ሁሉ የዳነ ነው ማለት አይደለም። አንዳንዱ ዝም ብሎ በሃይማኖት መንፈስ ብቻ፣ በሃይማኖት መንፈስ ብቻ። ለምን? Naturally በሰው ህይወትና በሰው ልብ ውስጥ የሃይማኖት tendency ስላለ፣ built in የሆነ ማለት ነው። እግዚአብሔርን የመፈለግ tendency worldwide, globally ስላለ ማለት ነው። ለዚህ ነው religion universal የሆነው። የትኛውም ጥግ ብትሄዱ ሰው የሚያመልከው ምንድን ነው ትላላችሁ እንጂ አምላኪ ነው ወይ አትሉ። አንዱ እንጨት፣ አንዱ ዛፍ፣ አንዱ ሰፈሩ ያለውን ትልቅ ተራራ፣ አንዱ ወንዝ፣ አንዱ የሆነ የቆመ statue፣ አንዳንዱ የ ancestor ኡን spirit፣ አንዳንዱ ራሱን፣ እንደናንተ ሀገር ዘመናዊ የሆነ ደግሞ አንዳንዱ ገንዘብን money ያመልካል። እኔ ራሴ ራሴ አምላክ ነኝ የሚል አለ። አንድ የአውሮፓ ጀርመን ውስጥ ባቡር ውስጥ እየሄድን አንድ ወንድም ከኔ ጋር ያለ ገና fresh እንደሆነ ከአፍሪካ እንደመጣን ነው እና ባቡር ውስጥ ሆነን በሆነ አጋጣሚ ከሆነ ሰው ጋር፣ ነጭ ጋር ተዋወቅ እና "Where are you from?" አለ። "From Africa" አለው። "Which part?" አለ። "East Africa, a land flowing with milk and honey, Ethiopia" አለ። አታምኑ? ከዚህ በፊት ባይሆን እንኳን ከዚህ በኋላ ይሆናል። የተስፋ ዘመን ከፊታችን አለ። እግዚአብሔር ምድራችንን ይጎበኛል። ጊዜው የአፍሪካ ነው። በእውነት እኔ አምናለሁ እንደ እግዚአብሔር ሰው ጌታ ሲጠራኝም ያለኝ ነገር "Before your generation passes, I will visit your nation" ያለ። ሃሌሉያ! የሚያምን ሰው ለእግዚአብሔር ክብርን ያምጣ። ኢየሱስ ጌታ ነው።
የምጠብቀው ጉብኝት አለ። Set time, appointed time by God himself። የብርሃን ዘመን፣ የጉብኝት ዘመን፣ time, a season of visitation, fresh visitation ለህዝቤ፣ ለሀገሬ ከጥግ እስከ ጥግ በመጽሐፍ እንደተነገረ ኢትዮጵያ እጆቿን ወደ እግዚአብሔር ለእግዚአብሔር surrender ታረጋለች ተብሎ እንደተጻፈ ወዳደጉት ሀገሮች አይደለም፣ ወደ UN አይደለም፣ ወደ ማንም አይደለም፣ በሰማይ ወደሚኖረው የዘላለም ንጉሥ ወደ ፈጣሪዋ ወደ እግዚአብሔር እጆቿን ታነሳለች፣ surrender ታረጋለች ተብሎ እንደተጻፈ በታሪክ በየትኛውም ዘመን ኢትዮጵያ እንደ ሀገር፣ እንደ nation ከጥግ እስከ ጥግ በአራቱም ማዕዘን ለእግዚአብሔር surrender አድርጋ አታውቅም። አንዱ part የሆነ ጊዜ ላይ ይነሳል፣ አንዱ part እንትን ይላል። የተለያዩ አማልክት ሲፈራረቁብን ኖሯል። ነገር ግን እግዚአብሔር በነቢያት እንደተናገረ በዚህም ዘመን ደግሞ በተነሱ የእግዚአብሔር ሰዎች አበክሮ በተደጋጋሚ እየተናገረ እንዳለ የኔ ትውልድ ሳያልፍ፣ የኛ ትውልድ ሳያልፍ እግዚአብሔር ምድራችንን ይጎበኛል። እግዚአብሔር ምድራችንን ይጎበኛል። ሰው ያለው ሌላ ነው። ሰዎች የሚሉት ሌላ ነው። ሁኔታ የሚለው ሌላ ነው። እግዚአብሔር የሚለው ደግሞ ሌላ ነው። እዚህ ዙሪያዬን አላይ፣ ሁኔታን አላይ፣ ሰውን አልሰማም፣ የሚሆነውን አልመለከትም። እግዚአብሔር ያለውን ግን አምኜ እጠብቃለሁ። ምንም እንኳን በለስ ባያፈራ፣ እርሾች መብልን ባይሰጡ፣ የወይን አገር ሐረግ ፍሬን ባይሰጥ፣ እኔ ግን በመጠበቂያዬ ላይ ሆኜ አምላኬን እጠብቀዋለሁ ተብሎ እንደተጻፈ
ቢዘገይ እንኳን አይዘገይም። የእግዚአብሔር ጉብኝት ለምድሬና ለአፍሪካ ይመጣል።
ጀመኔ እዛው ስለምኖር አያለሁ። Africa is rising። በትላንትና mentality አታስቡ። ይልቁን በጊዜ በጊዜ ካሁኑ ቦታ ያዙ። ነገ it's occupied ተብሎ ለእናንተም ራሱ ጭንቅ እንዳይሆን ተስፋ አደርጋለሁ። እንደ ዮሴፍና እንደ ያዕቆብ አጥንታችሁን እንደማትልኩ፣ ልጄ ሆይ ከዚህ ስትሄድ አጥንቴን ይዘህ እንድትሄድ ብላችሁ አጥንታችሁ እንደማይመለስ በሕይወት እያላችሁ ራሳችሁ ተሳፍራችሁ እንደምትሄዱ ተስፋ አደርጋለሁ። እንደዛ የሚያምን አጨብጭቦ ለእግዚአብሔር ክብርን ይስጥ።
ሃሌሉያ! በእውነት እላችኋለሁ በኢትዮጵያ መሪነት አፍሪካ የጥቁሮች መናኸሪያ ብቻ አይደለም፣ የእግዚአብሔር የሰማይ መዲና ትሆናለች። የእግዚአብሔር መዲና ትሆናለች። የክርስቶስ ኤምባሲ ትሆናለች።
እኔ ይህንን future አያለሁ። There is hope in Africa as a man of God አያለሁ፣ በመንፈሴ አያለሁ። እስኪ አሜን በል። Anyways የዛሬው መልእክቴ ይሄ አይደለም። ይሄ tip ነው ስለተመቻችሁኝ ማለት ነው። እቺን ነገር ታጠፋዋለህ። ኢየሱስ ጌታ እና ይሄ ሰው ይላል፣ ይሄ ሰው ከመወለዱ ጀምሮ እውር የሆነ፣ ማየት የማይችል፣ ብርሃንን አይቶ የማያውቅ ሰው ነው። ነገር ግን ጌታ ከመንደር አወጣውና ነካው ይላል፣ ዳሰሰው ይላል። ማን ነው የዳሰሰው? ክርስቶስ ኢየሱስ ነው የዳሰሰው። ሲዳስሰው ምን አለ? ሰው እንደ ዛፍ ሲወዛወዝ ጭል ጭል የሚል ብርሃን አየ ይላል። እስኪ ጭል ጭል የሚል ብርሃን አየ በለው። አይገርም? ጌታ ዳሰሰው፣ ጭል ጭል የሚል ብርሃን አየ። ከዛ ጌታ ምን ታያለህ አለው ይላል። አያለው አያለው ሻራባባባ ራባባባ አያለው አያለው አለ። ምን ታያለህ? ሰው እንደ ዛፍ ሲወዛወዝ። ጌታ በቂ አይደለም፣ ከዚህም በላይ አለ አለ። ከዚህም በላይ የሆነ ማየት አለ አለ። ወይ!
ከዛ ምን ይላል መሰላችሁ? እንዴት ወደዋለሁ ይሄንን phrase። እንደገናም ዳሰሰው አጥርቶም አየ። ዛሬ ለብዙዎቻችሁ እንደገና መዳሰስ ይሆናል። በቃሉ መንፈስ እንደገና መዳሰስ ይሆናል። የዚህ typology የዚህ ምሳሌያዊ መንፈሳዊ ትርጉም ምንድን ነው ቢባል በ church ውስጥ በመንፈሳዊ እይታ እንደዚህ ያሉ ሰዎች አሉ። አንዳንዱ ዝም ብሎ መጥቶ እንደመጣ ዝፍዝፍ ብሎ ቁጭ ብሎ ያለ ሰውዬ አለ።
እስኪ ቁጭ ብሎ ያለ ሰውዬ በሉ። Oh my God!
ቁጭ ብሎ ያለ ሰውዬ ፍጥረታዊ እንደሆነ ነው ያለ። ህዝቡ ሲነቃቃ፣ ራእይ ሲያይ፣ ሲያመልክ፣ በጌታ ፍቅር ተነክቶ emotional ሲሆን፣ ሲያለቅስ፣ ምን ሲል ምንም ነገር አይነካው።
ምን ሆነው ነው? ይሄ ምንድን ነው? Oh my God! እግዚአብሔር ይንካ። እንዲህ አይነት ሰው እግዚአብሔር ይንካ። ትዝ ይላችኋል አይደል? በርጤሜዎስ ቁጭ ብሎ እያለ ጌታ በዚያ ያልፍ ነበር። ብዙ crowd ኢየሱስን እየተከተለ ከሆነ ስፍራ ወደ ሆነ ስፍራ እየሄዱ ነበር። ሲሄዱ የኮቴ ድምፅ ሰምቶ ሁል ጊዜ ድምፅ ሲሰማ እጁን ይዘረጋና ምሳዬን፣ ቁርሴን፣ እራቴን በገብርኤል በሚካኤል በእምዬ ማርያም እያለ እንደ ልማዱ ይለምን እና ዛሬ ጋጋታው ግን የበዛ ነው። ምን እንደሆነ አልገባውም። የሆነ ለየት ያለ ነገር እንዳለ ይገባ። በዚህ የሚያልፈው ማን ነው? በዚህ አይነት አጀብ ንጉስ ነው? የሀገር መሪ ነው? ከንቲባው ነው? አለቃ ነው? ማን ነው የሚያልፈው? ታዋቂ ሰው ነው? ማን ነው? ኮቴ በዛብኝ ዛሬ አለ ሲል የናዝሬቱ ኢየሱስ የእግዚአብሔር ልጅ ክርስቶስ መሲሁ የተቀባው
መሲሁ ነው። የዳዊት ልጅ ነው።
ሰው በተቀመጠበት ስፍራ ዛሬ ሳንቲም አለምንም አለ፣ ምሳ አለምንም፣ ቁርስ አለምንም፣ እራቴን አለምንም፣ ማደሪያዬን አለምንም፣ ብርሃኔን ነው ምለምነው። አይዘን አይዘን ዛሬ ብርሃኔን ነው ምለምነው። አይ ብርሃኔን ነው ምለምነው። ለዘመናት አላየውም። ዛሬም እኔም እንደ ሰዎች ማየት እንድችል ራሴን የሚያስችል ብርሃን ነው ምለምነው አለ። በሰው ላይ dependent እንዳልሆን፣ ጥገኛ እንዳልሆን ዘመኔን በሙሉ ሰው አምጥቶ አንድ ቦታ እያስቀመጠኝ እየሄደ ሁሌ ሰው ደግሞ መልሶ ወደ ቤት እየወሰደኝ ጥገኛ እንዳልሆን ዛሬ ብርሃኔን ነው ምለምነው። አይ ዘንድ ነው ምለምነው። አይኔን ነው ምለምነው። እይታን ነው ምለምነው። እኔም እንደ ሰዎች ሙሉ ሆኜ እሆን ዘንድ መዳሰስን፣ ማየትን፣ መነካትን ነው ምለምነው። ዛሬ መነካቴን ነው ምለምነው። ዛሬ እኔም እንደ ሰዎች መነካትን ነው ምለምነው። ዛሬ እንደ ሰዎች እኔም ሙሉ ጉብኝቴን ነው ምለምነው።
እስኪ ጉባኤው አንዴ አሜን ይበል። እስኪ አንዴ አሜን። ከዚያ የዳዊት ልጅ መሲሁ ክርስቶስ የእስራኤል ተስፋ፣ የዓለም ተስፋ፣ የዓለም ብርሃን ይመጣል የተባለው እሱ ነው። አዎ።
ዛሬ እያለፈ ያለው እሱ ነው። አዎ። እንግዲያውስ አለ የዳዊት ልጅ ሆይ ማረኝ። ድምፁን amplify አድርጎ ጩኸት ቀጠለ። ከዚህ በፊት አድርጎት የማያውቀውን አይነት እብድ እስከሚባል ድረስ መጮህ ጀመረ። የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ። እና ፕሮቶኮልን የሚጠብቁ disciples እና የተለያዩ ለኢየሱስ ክርስቶስ guardian እንደሆኑ የሚሰማቸው individuals hypocrites የሆኑ ግብዞች ነበሩ። ስለዚህ መጡና ዝም ሊያሰኙ፣ አንተ ዝም በል እንዲህ አይባልም፣ አንተ ዝም በል አትረብሸው እንዴ፣ ከኔ አለማየት የእሱ መረበሽ ይበልጣል እንዴ? የመጣው እኮ እኔን ፍለጋ ነው። ፕሮቶኮሉም ቀርቶ እኔ ልዳሰስ እንጂ፣ ፕሮቶኮሉም ቀርቶ እኔ ልፈወስ እንጂ፣ ፕሮቶኮሉም ቀርቶ እኔ ልጎብኝ እንጂ። No protocol አለ። ቡቱቶውን ገፈፈና ጣለ። እየሮጠ ምንም ሳያይ ማለት ነው። እየሮጠ የዳዊት ልጅ ማረኝ፣ የድምፁን አቅጣጫ እየተከተለ የዳዊት ልጅ ማረኝ። ድምፁ ጌታን እስከሚያስቆመው ድረስ፣ ጥሪው ጌታን እስከሚያስቆመው ድረስ ዛሬ እንጮኻለን፣ ዛሬ እንጮኻለን። ለዘላለም ድነን እስከምንቀር፣ ተፈውሰን እስከምንቀር ድረስ እግዚአብሔር ያየልንን የደህንነት ሙላት ተቀዳጅተን እስከምንቀር ድረስ
የሆነ ተነካክተን ተነክተን ተሞክረን ተሻሽለን ሳይሆን ድነን እስከምንቀር ድረስ፣ ተጎብኝተን እስከምንቀር ድረስ fully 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 ፈውሱ ለኛ እስከሚሆን ድረስ። ከዛ ጌታ ረብሻ ሲሰማ፣ ጩኸት ሲሰማ፣ ድምፅ ሲሰማ ቆመና
What happened? What's going on? Be there over there. ምንድን ነው ችግር አለ አለ።
አይ የሆነ እባክህ አንድ እብድ ለማኝ ነው። ምን ሆነ ለማኝ? አይ በቃ አንተን ነው የሚጠራው። ምን እያል? የዳዊት ልጅ ማረኝ። አዎ አንዱ የመጣሁት ለሱ አይደል እንዴ?
በእውነት ለሚጠሩ እግዚአብሔር መልስ አለው። በእውነት ለሚጠሩ ጌታ ይቆማል።
በእውነት የሚጠሩትን እግዚአብሔር ይሰማል። Ask of me and it shall be given unto you. Ask of me. Seek and you shall find. እስኪ አሜን በል።
እስኪ አሜን በል። Knock, it shall be open to you። እስኪ አሜን በል። ያለ በቃሉ የጸና ኪዳኑን ጠባቂ የሆነ ከቃሉ የማያፈገፍግ አምላክ እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ ነው። መጽሐፍ ሲናገር አምላካችን የሚያድን አምላክ ነው፣ ከሞትም መውጣት በጌታ በእግዚአብሔር ነው ይላል። አዎ በ religion ነው አይልም። ጴንጤ በመሆን መሻሻል የለም። ጴንጤ በመሆን መዳን የለም። ጴንጤ በመሆን የህይወት ለውጥ የለም። ቅድም እህታችን ስትናገር እንደነበረው ለልጆቻችን ለወጣቶቻችን ብቸኛው መድኃኒት church ውስጥ መዘፍዘፍ ሳይሆን በጌታ መነካት ነው። ጌታ የነካው ትውልድ ወዴትም አይሄድም። በጌታ መነካት ነው። የተነኩ ህፃናት፣ የተነኩ ልጆች ለሌላውም contagious የሆኑ እንደ ጉንፋን እንደሚጋባ ጓደኞቻቸው ላይ ሁሉ ይህንን ደህንነት ያጋባሉ እንጂ በዓለም የሚለወጡ ሳይሆን ዓለምን የሚለውጡ ይሆናሉ። World changers የተነኩ ወጣቶች። እኔ ዛሬ ጸሎቴ ለቤተሰቦች፣ በዚህ ላላቸው አባቶች፣ እናቶች፣ ለወጣቶች፣ ለህፃናት ጸሎቴ አንድ ነው። እሱ ምንድነው የሚባል? ጌታ ይንካችሁ። የተነካ ትውልድ፣ የተነካ ጉባኤ፣ የተነኩ ሰዎች፣ የተነኩ ህፃናት፣ የተነኩ ወጣቶች። ሃሌሉያ ሃሌሉያ ሃሌሉያ። እዛ ጌታ ሄድና ቆይ ተረጋጋ አለው። ቆይ ምን መረጋጋት? ዞር በል የዳዊት ልጅ ሆይ፣ ቆይ የዳዊት ልጅ ነኝ እኔ አሁን ተረጋጋ። አሜን። አዎ የምትፈልገው ነኝ አሁን። አያይማ የምትፈልገው ነኝ። ተረጋጋ፣ ተረጋጋ። እስኪ ተረጋጋ በሉት። ከጎናችሁ ያለውን ጌታ በዚህ እያለፈ ነው በሉት። ይነካሃል በሉት። በፍጹም ልብ ፈልገው በሉት። ዛሬ ያንተ ቀን ነው በሉት። ቢመስልም ባይመስልም ጌታ ይዳስሳል በሉት። ፈውስ ታገኛለህ በሉት። ትሻገራለህ በሉት። ዛሬ የመቀየር ቀን ነው በሉት። በቃሉ ጌታ መጥቷል በሉት። በቃሉ ጌታ መጥቷል በሉት። ዛሬ የለውጥ ቀን ነው በሉት። ዛሬ የፍጹም ደህንነት ቀን ነው በሉት። ለጌታ ክብርን አምጡ። ሃሌሉያ።
Oh my God. ከዚያ ጌታ አንድ ጥያቄ ጠየቀው። ምክንያቱም ያለ ሰው ፈቃድ እግዚአብሔር ምንም አይሰራምና። ምንድን ነው የምትፈልገው? ሳንቲም ከሆነ ሳንቲም ይሰጠዋል። ሰልባጅ ከሆነ ሰልባጅ ይሰጠዋል። የምትጠይቀው እስከ ምን ድረስ ነው አለ። የጥያቄ ከፍታው ደርዙ እስከ ምን ምንድን ነው ጥያቄ አለ። Specify አድርገውና እስኪ ንገረኝ አለ። ሃሌሉያ my God, my God, my God, my God። ምን እንዳለ ታውቃላችሁ? አይ ዘንድ ለዘመናት ማንንም ከንቲባውን ጠይቆ አያውቅም። የሀገሩን መሪ ጠይቆ አያውቅም። የ religious መሪዎችን ጠይቆ ማንንም ጠይቆ የማያውቅ ጌታን ሲያገኝ sight ኡን ነው የጠየቀው። ፈጣሪውን ሲያጠርቅ አይኑን ነው የጠየቀው። አይ ዘንድ እፈልጋለሁ that I might see. Come on እስኪ አይ ዘንድ በሉ። እስኪ አንዴ አይ ዘንድ በሉ። ጌታ ሆይ አይ ዘንድ አለ። በቃኝ። I had enough. ማየት እፈልጋለሁ። አይ ዘንድ። Come on እስኪ አይ ዘንድ በሉ። አይ ዘንድ። ከዛ ጌታ ዳሰሰዋል። Sight ኡ restored ሆነ ይላል። ስሙ የተባረከ ይሁን። ታውቃላችሁ በመንፈሳዊው እይታ ይሄ typology ው በመንፈሳዊው ስትወስዱ correspond የሚያደርገው ነገር ምንድን ነው የሚባል church ውስጥ እንዲህ አይነት ሰዎች አለን። Just በሃይማኖት መንፈስ ብቻ
ከዘላለም ኩነኔና ከፍርድ ማምለጥ በመፈለግ ፍላጎትና በሲኦል ፍርሃት ብቻ ወደ church መተን ዝም ብለን ቁጭ ያለን እንደዚያው በተዘፈዘፈ ባቄላ ውስጥ ሁሉም በቃ እንትን ሲል ሲረጥብ እንዲሁ ጥሬ እንደሆነ ጥርስ የሚሰብር ሆኖ ቁጭ የሚል አንድ እንደሚኖር እንደዚሁ ቁጭ ያለ ሰው አለ። ይሄን እንዴት አወቅክ ቢባል አንደኛ መጽሐፉ ያስተምራል፣ ሁለተኛ ደግሞ እናንተን ለመኮነን አይደለም። እኔ I was one of them. I was one of them. You know? I'm a son of preacher. I was born and raised in Christian family. አባቴም እናቴም አገልጋዮች ናቸው። To this day, thank God. They love Jesus. በደርግ ዘመን በመታሰር፣ በመገረፍ፣ በብዙ ስደት እኛን አዝለውን ማለት ነው። ልጆች ሆነን አዝለውን ሙሉ ንብረታቸው ምግብ የምንበላበት ዲሽ ሳህን ሳይቀር confiscate ተደርጎ ማለት ነው። ሙሉ ያለን ሀብት ብር ምናምን ተወርሶ የለበስነውን ልብስ ብቻና እናቴ በዚያ ጊዜ ትንሽ የነበረውን ወንድሜን በሱ ዳይፐር ውስጥ 3,000 ብር ብቻ እንደምንም ደብቃ የራሳችንን ገንዘብ አባታችንን ወስደው ስንት ወር አስረውት ገለውታል ብለን መርዶ ለመቀመጥ የሆነ sign እስከምንጠብቅ ድረስ ቆይቶ አንድ ቀን ፈተውት ለቀቁት somewhere። ከዛ ዝም ብሎ በሙሉ ልብስ የሄደ ሰውዬ ሌጣ ከላዩ ላይ ሸሚዝ የሆነ ሸሚዝ አድርጎ ሱሪውን አድርጎ መጣ። ከዛ አገሩን ለቀህ ውጣ ተባለ እና ለወንጌል አገልግሎት ጂማ ምዕራብ ኢትዮጵያ ነበርን። ብዙ ሀገር በ mission አገልግሎት ሄደዋል። አሰብ ነበሩ፣ ደሴ ነበሩ፣ ወሎ ብዙ ሀገር ዞረዋል። እና ከጅማ ተባረርን። ከዛ ወደ ትውልድ ሀገራችን ሄደን ባዶ እጅ። እና ምን ልላችሁ ፈልጌ ለወንጌል ተርበዋል፣ ታርዘዋል፣ ተገርፈዋል፣ ታስረዋል። ብዙ ዋጋ የከፈሉ family ዎች ናቸው የወለዱ። ስለዚህ በዚህ family ውስጥ የአገልጋይ ልጅ የ church መሪ ልጅ ሆኜ ስላደግኩኝ በ national ደረጃ ጭምር መሪ ነው የአንድ denomination፣ ትልቅ denomination አሁን ጡረታ እስከሚወጣ ድረስ እግዚአብሔር የሚፈራ ሰው ነው። ሞዴሌ የሚሆን ሰው ነው። ፓስተሬም ነው፣ አባቴም ነው። Overnight እንዲህ አይነት አገልጋይ አልሆንኩም። እያየሁት ያደግኩት ሰው አለ ከፊቴ ሄደ። Thank God ስለ አባቴ ስለ እናቴ። ቅርብ ጊዜ honor አረኳቸው። 10ኛ ዓመት የአገልግሎቴን ስናከብር በቤት 10th year anniversary ስናከብር ጠርተን በጉባኤው መካከል በመካከላችን ለነበሩ አገልጋዮች፣ ለመንፈሳዊ ልጆቼ church ውስጥ ለሚያገለግሉ እና የአገልግሎት ክፍሎች ደግሞ የፓስተሩ award night ነበረ እና trophy special በሆነ order ሳያውቁ ያዘጋጀውት ነበረ እና ለ10 ዓመት በታማኝነት ከኔ ጋር በሚመችም በማይመችም ጊዜ ውስጥ አብረውኝ ቆሞ በሚገባቸውም በማይገባቸውም ስመራቸው አምነውኝ ለተከተሉ አገልጋዮችና selected ለሆኑ፣ ለሁሉ አይሆንም። ምኑን ሽልማት ሆነ ማለት ነው? ማደል ነው እንደዛ ከሆነ። እና award ይሰጣቸው ነበር ደግሞ የአገልግሎት ክፍሎችና individuals። ከነዛ መካከል አንዱ honor ያረኳቸው አባቴና እናቴ ነበሩ በብዙ ሺህ ህዝብ ፊት። እና እንደዚህ አይነት ጌታን አውቀው ጌታን እያገለገሉ ብዙ ሰዎች ወደ ጌታ እንዲመጡ ምክንያት የሆኑ ሰዎች ናቸው። እዛ ቤት ውስጥ ያደግኩ ሰው ነው። Sunday school ትምህርት ቤት እየሄድኩ ነው ያደግኩት እየተማርኩ። ሲያድግ ደግሞ የተለያዩ group ኦች መሪ ነበርኩ። B choir፣ A choir መሳሪያ ጫወት ስለነበረ እየገባው በቃ እንደ ጨው እንትን የማልገባበት ቦታ የለም። የአገልጋይም ልጅ ነኝ። ለሁሉ solution ተደርጌ ነው የማየው የምታየው ከእግዚአብሔር በታች ማለት። ግን it was wrong።
የወጣቶች መሪ ነበርኩኝ። የ Bible study group መሪ ነበርኩኝ። ብዙ አይነት religious activity ዎች ውስጥ የተሰማራው ሰው ነበርኩኝ። Yet I was not saved። ስለ ራሴ ነው የምነግራችሁ። Choir የሚኮይር ሁሉ የዳነ ነው ማለት አንችልም። ማለት ይሄን ጀጅ አድርጎ ይሄ የዳነ ነው እቺ ያልዳነችም እንድትሉ አይደለም። እሱን የሚያውቀው እግዚአብሔርና ግለሰቡ ብቻ ነው። አትፍረዱ። ግን in general ከቃሉም እውነት በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ አጋንንት አላወጣንምን? በስምህ ተአምራት አላደረግንም? በስምህ ትንቢት አልተናገርንምን? ይሉኛል። ስንቶች? ብዙዎች። ጴንጤ አይደለንምን ይሉኛል። አልፈው አገልጋይ ሁሉ ነበሩ። ለዛም ብዙ ተአምራት ያደረጉ የመሰላቸው በስሙ በብዙ ፖስተር ላይ የሚወጡ famous የሆኑ አገልጋዮች ናቸው ማለት። ግን መጽሐፍ ሲናገር ይላል፣ እኔም ከቶ አላወቅኳችሁም፣ you have never been my own፣ ከቶ አላወቅኳችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ ይላል። It's dangerous። በሃይማኖት መንፈስ ብቻ ዝም ብሎ መከተል አደጋ ነው። Check አድርጉ ህይወታችሁን። የዳናችሁ የዳናችሁ ያደርጋችኋል ወይስ የዳናችሁ የዳናችሁ አያደርጋችሁም? ምልልሳችሁ ምን ይመስላል? ህይወታችሁ ምን ይመስላል? Check. Have you experienced God in your personal life? Do you feel his touch? በህይወታችሁ ጌታ ሲያልፍ ይሰማችኋል? Presence ኡን sense ታደርጋላችሁ? የእግዚአብሔር እውነት በህይወታችሁ ያልፋል? Positively affected ሆናችኋል በወንጌል እውነት? አንዳንድ ሰዎች አሉ ድንጋይ ልብ ያላቸው፣ church ውስጥ የከረሙ፣ even leadership ውስጥ የሚገቡ ሰዎች አሉ። ይሄ ለማመን ሊያስቸግራችሁ ይችላል። በ church ውስጥ ያደግኩ አሁን ደግሞ ለብዙ ዓመታት ያገለገልኩ እንደመሆኔ እግዚአብሔር በሰጠኝ ጸጋ I have seen this. Somehow በሆነ ሁኔታ leadership ውስጥ እንኳን የሚገቡ ሰዎች አሉ። እና ኋላ ጉዴ የፈላው ለካስ በእናቴና በአባቴ ጥላ ስር ሆኜ mission ግቢ ውስጥ ስለማደግ ወጥቼ የምገባባት cage ነበረች። በዛ ነው የጠበኩት። ኋላ ግን ለ further education high school ጨርሼ ለ further education ደግሞም ደግሞ ለስራ መውጣትና ከ family መራቅ ሲጀምር፣ ለ outside world exposed መሆን ሲጀምር፣ ሆድ በምን ቢደልሉት በጉልበት በምን እንደሚባል አንዱ ፓስተር አለ የኔ ልጅ እና አንተ ተረት አትችልምና አተረት ብሎኛል። እንግዲህ አስተካክሉ። እኔ እውነት ብቻ ነው መናገር የምችለው። እና ገብቷችኋል አይደለ? እሱ ተረት ሆድ በምን ቢደልሉት ጉልበት በምን ይከዳል ይባላል። እና በቃ test የምደረግበት position ላይ ተቀመጥኩኝ እና was challenged። መፍገምገም ጀመርኩኝ፣ መራቅ ጀመርኩኝ ከእግዚአብሔር ከህይወቱ። ዓለም ትደልለኝ ጀመረ፣ ብልጭልጯ ያምረኝ ጀመረ፣ ስጋት ያዘኝ። If it was not for the name of my father, I mean my earthly father ማለት ነው፣ ሚኒስተር ስለሆነ፣ አገልጋይ ስለሆነ፣ በጣም ስለምወደውና ስለማከብረው፣ በጣም የሚታወቅም ሰው ስለሆነ፣ ግርማ ልጅ እንትና ሆነ፣ እንዲህ ሆነ፣ እንዲህ አይነት ቦታ ነው እንዲያደረገ የሚለው የአባቴና የእናቴ ስም ጉዳይ ባይዘኝ ላጥላጥ አውልቄ ብዬ አውልቄ ዓለም ላይ dive ልገባ ነበር። I was getting ready። ግን የሆነ ቀን ላይ አይ ቀኔ ደረሰና፣ ቀጠሮ ደረሰና፣ set time ደረሰና፣ appointed ordained time ደረሰና በአንድ ምሽት በማልጠብቀው ሁኔታ ከታናሽ ወንድሜ ጋር ሳሎን ቤት ውስጥ ቁጭ ብለን late in the night፣ family ሁሉ ፕሮግራም አድርጎ እስከሚተኛ እኔ መኝታ ክፍል ነኝ። Because I was bored of Christianity, Bible and programs, all activities አይ ትርጉም አይሰጡኝም። እግዚአብሔር ስለመኖሩ ሁሉ ጥያቄ ጀምሮኝ ነበር።
That's dangerous። እንኳን እግዚአብሔር እኔ ያለው አይደል? አንዱ atheist ነኝ ብሎ በጣም የሚረብሽ አንድ በእኛ ሀገር በወጣቶች ቋንቋ ፍንዳታ የሚባል ነገር ነበር። አንድ ወጣት እና ካምፓስ አስተማሪ ነው። በጣም ልጆችን ረብሻቸውና አገናኙኝ አልኳቸውና okay፣ ስለ እግዚአብሔር መኖር እንነጋገራለን፣ መሰረታዊ basic የሆነውን ነገር እነግርሃለሁ አልኩት። እና Bible ን ተጠቅሜ ልንገርህ ወይስ ደግሞ ዝም ብሎ out of Bible ልናገር አለ። እንዴ እንዴት እንደዚህ አይነት confidence ኖረ? ማንም ጴንጤ እስከዛሬ እንደዚህ አይነት confidence አይቼበት አላውቅም። ስለ እግዚአብሔር መኖር የግድ Bible ን ጠቅሼ ለአንተ ማስተማር የለብኝም። አንተን ራስን እየጠቀስኩ እነግርሃለሁ አልኩት። እንኳን እግዚአብሔር አንተ እንኳን አለህ አልኩት። እንኳን እግዚአብሔር አንተ አለህ አልኩት። You know what ምን እንደሆነ ታውቃላችሁ? በዚህ ቃል ብቻ ማለት እግዚአብሔር ልቡን strike አደረገው እና he began to cry ማለት ነው። የምር ነው የምላችሁ፣ ማልቀስ ጀመረ። He knelt down፣ ጌታን ተቀበለ። አሁን በጌታ ነው። ለእግዚአብሔር መኖር ከመጀመሪያ እኛ ራሳችን ነን ምስክሮች። ይሄ complicated የሆነው ሊደረስ የማይችለው system መኖራችን ፍጥረት የእጁ ስራ ስለሱ ይናገራል። እና እሱ ላይ ጥያቄ ይፈጥርብኝ ነበር። ምንድን ነው life? What is life? ምንድን ነው መኖር? ለምንድን ነው መኖረው? ጥያቄ ይፈጥርብኛል። በእንዲህ አይነት ሁኔታ ስለነበርኩኝ church አልሄድም አቁሜያለሁ። Choir ትቻለሁ። Bible study መምራትም አቁሜያለሁ። ተበትኗል ጉባኤው እኔ የምመራው እና በቃ አገልግሎት አቁሜያለሁ። Church አልሄድም። Bible ን ጥያለሁ። ጊታሬን ከሰቀልኩ ሰንብቷል። ታናሽ ወንድሜ ቤተሰቡ ሁሉ ስለሚጫወት አውርዶ ይጫወታል። ዛሬ ሆላንድ ሀገር ያለ ታናሽ ወንድሜ ያለ immediate ታናሽ እና ከሱ ጋር ፕሮግራም አድርጎ family በሙሉ እናቴ ዘመዶች የመጡ ነበሩ፣ ክርስቲያኖች ቅልጥልጥ ያሉ እና እነሱ ጌታን አምልከው they went to bed። እና እኔ I don't know ለምን እንደሆነ አላውቅም። ፕሮግራም ወዳረጉበት ሳሎን መጣሁ። ከመኝታ ክፍሌ ቦርድ ስለነበርኩኝ ፕሮግራሙን አልተካፈልኩም እና ማንም ደግሞ አይደፍረኝም። ልጅም ሆኜ በቃ ያው ትንሽ እንትን አለ እና ለምን አይሉም እንዲሁ ይሄ ልጅ ጤና አይደለም ያለበት ሁኔታ ብለው በስውር እየጸለዩልኝ እና ጸሎት አትተው ልጆቻችሁ እንትን የሚሉ ዝም ብላችሁ ጸሎት አትተው። አሜን አሜን። ጸሎት አትተው። መቼ ቀን ላይ እግዚአብሔር እንደሚነካቸው አታውቁም። እና ያቺ ምሽት ጸሎታቸው የምትመለስበት ቀን ነበር። እና brief ጊዜ ነው by the way፣ ረጅም ጊዜ አይደለም። Brief የሆኑ ወራቶች ናቸው። እንደዛ አይነት dark age ውስጥ የገባሁት ርቄም አልሄድኩም፣ ግን ዳር ዳር እያልኩ ነበር። አጋጣሚ ነበር የምጠብቀው። እና ቁጭ ብዬ እዛ ለአምልኮ የወጡትን ጊታር ከሶፋው ላይ አንስቼ እዚህ ጋር አረኩት። ለምክንያት እግዚአብሔር ሲጠቀም በኋላ መጫወት መጫወት ድሮ ያስጠላኝ የተውኩት ማለት ነው። መጫወት ሲያሰኘኝ ጊታሩን ይዤ ጥሩ በድሮ በደህና ጊዜ የዘመርኩት መዝሙር ነበረ። አማኑኤል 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 እግዚአብሔር ከኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው የሚል መዝሙር አለ እና እሷን መዘመር አሰኘኝ። እዛ ዝም ብዬ እያፈርኩኝ ማለት ነው። ለምን መሰላችሁ? መንፈሳዊነት ርቆኛል። ሰው ኢየሱስ ጌታ ነው ብሎ ሲጮህ አጠገቤ ያለ ሰው church እንኳን በሚሄድባት በነዛ ጊዜ ያለ ኢየሱስ ጌታ ነው ሲሉ እነሱ ላሉት እኔ ሸማቀቅና በኢየሱስ አያፍሩም እንዴ ምናምን ላላላላላላ ሲሉ ወይኔ ህዝብ ሁሉ ባለበት እንዲህ ቅጥል ትላለች። ምን አይነት ነገር ነው? ዛሬ እንዲህ በፍቅሩ የተነካ ሰው ነው እንደ እብድ የሚሆነው። እንደኔ አይነት እብድ ሰው የለም። አሁን ጤነኛ እብድ ማለት ባለ አእምሮ እብድ ነኝ። አሁን ለፍቅሩ እብድ ነኝ እኔ በቃ ማልሆነው። ሃሌሉያ ሃሌሉያ። እና እየተሸማቀቅኩም ቢሆን ሳሎኑ ላይ ወንድሜ ያለ ቤተሰብ ሁሉ ተኝቷል። ከዛ መዘመር ጀመርኩ። ሲጀምር ወንድሜ ከዛ ከጥቂት ጊዜ በፊት በገና በዓል አዳር ፕሮግራም ላይ መንፈስ ቅዱስ አግኝቶት ተለውጧል። እና ባደግንበት church environment ያኔ መንፈስ ቅዱስና ይሄ አይነት ሙላት ምናምን የሚፈቀድ አይደለም። በቃ ይሄ ጤንነት አይደለም ተብሎ ነው፣ it must be demon ነው የሚሉት። በቃ ያኔ ማለት ነው። አሁን እንደዛ አይደለም።
ከዛ እሱ ተጥለቅልቋል እና ሌሊቱን ሁሉ ሲዘመር ቢታደር ደስ አይለውም፣ I mean አይከፋውም። መጣ፣ አብረን መዘመር ጀመረ። እዛ ከኔ ጋር ሰው መዘመር ጀመረ። እየዘመረ ከጥቂት ደቂቃዎች በኋላ ምን እንደሆነ አላቅም፣ ላይ ላይ የሆነ ኃይል ወረደ፣ የሆነ መንፈስ ወረደብኝ። ያኔ መንፈስም እንደሆነ እኔ አይገባኝም። እንዲህ አይነት ነገር እንዳለም አልተማርኩም፣ አይገባኝም። Never እንደዚህ አይነት experience ኖሮኝ አያውቅም። ከዛ እጄ numb ሆነ፣ ጊታር መጫወት አልቻልኩም። ራሴን ያገኘው ተዘርሬ መሬት ላይ ነው ያገኘው ጊታሩን ጥየው እና I was crying። ታውቃላችሁ፣ ድሮ እኔም ማለቅሰው ዘመድ የቅርብ ዘመድ ሞቶ አላለቅስም። እንደውም ለቅሶ እንሂድ ሲሉ የሚጨንቀኝ ነገር እንባ ስለማይወጣኝ ይሄ ደረቅ ተብሎ ዘመድ ይቀየመኛል፣ ያገሉኛል ብዬ ነው የሚጨንቀኝ። ስለሞተው ሰውዬ አይደለም፣ እሱ ይሂድ ግድ የለም። ግን stiff necked stubborn ድንጋይ ልብ ያለኝ ሰው ነበር። መቼ እንደማለቅስ ታውቃላችሁ? By then ማለት ነው። መቼ እንደማለቅስ ታውቃላችሁ? እልህ ከያዘኝ፣ ከነካችሁኝ፣ የሆነ ነገር ካላረኳችሁ አላርፍም። እስከዛ ድረስ በቃ እንትን እንደያዘው ሰው ያደርገኛል። የምር ማለት የሚያደርገኝ እንዲህ ያንቀጠቀጠኝ ሄጄ እስከምሰፍር ድረስ። እና እንደ ቅጥነቴ አይደለሁም ደግሞ ያኔ ማለት ነው። Praise God። እና ከዛ ዝም ብለው ያ የማይነካ የማይደፈር ማልቀስን እንደ በቃ እንደሆነ እንደ መሸነፍ እንደሆነ ነገር በቃ ወንድ ማልቀስ የለበትም ወንድ ልጅ ምናምን ብሎ የሚያስብ አመለካከት ያለው ሰውዬ ላቁም ብል ማቆም አልቻልኩም። የሆነ ሰው እጅ አልጫነብኝም። ነቢይ ወንጌላዊ ትንቢት አልተነበየብኝም። እሱ ራሱ እኔን ፍለጋ የጠፋውን ፍለጋ ከነቢይ ይልቅ ከወንጌላዊ ይልቅ ከፓስተር ይልቅ የጠፉትን መፈለግ የሚችል ጌታ አለ። የእርሱ የሆንኩት ለክብሩ የሰራኝ ጌታ ይህንን ቀኔን ስላየ፣ ከጀርባዬ ያለውን ትውልድ ስላየ፣ ለክብሩ ያየብኝን ነገር ስላየ he was not willing to lose me። ስለዚህ አንደኛ አለቅስ ነበር። ሁለተኛ ትዝ የሚለኝ የዛ ምሽት ምን እንደሆነ ታውቃላችሁ? በህይወቴ ዘመን በምንም ምክንያት ተለማምጄው የማላቀው ደስታና ሰላም ይፈስብኛል። Confidence፣ በቃ ጤም ያለ confidence፣ ሰላም፣ ደስታ፣ confidence፣ በቃ ጤም ያለ። እና ቀጥሎ ያየሁት ነገር ምንድነው? ይሄ የምስክርነት መንፈስ፣ በቃ ስለ ጌታ እመሰክርለታለሁ። ይሄ ከተነካ ሰው ነው የሚወጣ። የተነካ ሰው አለመመስከር አይችልም። የሰማነውን እንናገራለን፣ ያየነውን እንመሰክራለን። ወገኖቼ በዛ ምሽት ለኔ በሚገባኝም በማይገባኝም መንፈሳዊ experience ውስጥ አለፍኩኝ። ብቻ የማውቀው አንድ ነገር ነው። በዛ ምሽት ተነካሁኝ። ጌታን touch ኡን experience አደረግኩኝ። ከዚያ ተመልሼ ያን ድሮ የነበርኩትን መሆን አልቻልኩም። ድኜ ቀረ፣ ተለውጬ ቀረ። መጽሐፍ ሲናገር እንደዚህ ይላል፣ ስለ ሕይወት ቃል አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ስለ ሕይወት ቃል ከመጀመሪያ የነበረውን ከ eternity past ጀምሮ የነበረውን ሳይፈጠር ጀምሮ የነበረውን ስለ ሕይወት ቃል፣ ስለ ክርስቶስ፣ ስለ እግዚአብሔር ቃል ስለሆነው እግዚአብሔር ከመጀመሪያ የነበረውን የሰማነውን። በምን ጀመርን? በመስማት በለው። በምን ጀመርን? ሁል ጊዜ ማንም በመስማት ነው የሚጀምረው። መስማት ጋር ግን አይቆምም። የሰማነውን ቀጥሎም ይላል አይኖቻችን ያዩትን ቀረበና የሰማነው አየነው። ሙሴ በሕግ ነቢያትም ስለሱ የመሰከሩለትን የናዝሬቱን ኢየሱስን አግኝተነዋል እንዳለ ማለት ነው። አባቶች ስለሱ የተናገሩትን የመሰከሩትን አግኝተነዋል። ስለ ሕይወት ቃል የሰማነውን ስለ ክርስቶስ የሰማነውን አባቶቻችን ቤተሰቦቻችን የቀደሙት የነገሩንን አይኖቻችን ያዩትን ያየነውን አሜን የሰማነውን ያየነውን ካለ በኋላ ምን እንደሚል ታውቃላችሁ? እጆቻችን የዳሰሱትን ይላል። Actualize ያደረግነውን፣ materialize ያደረግነውን፣ sense ያደረግነውን፣ የተነካካውን እስኪ አሜን በሉ። እሱ የነካንን እኛም የነካነውን በስማ በለው ዝም ብለን ሰምተን አይደለም። Actualize አድርገናል፣ ነክተነዋል፣ ዳሰነዋል፣ ነክቶናል፣ ተነካክተናል። ይህንን እናወራላችኋለን። እዛ ምን ይላል? ሕይወት ተገለጠ አይተንማል፣ እናወራላችኋለን። ከዛ ቀጥሎ ምን ይላል መሰላችሁ? ከእርሱም ጋር ህብረት አለን ይላል። We have a fellowship with him. With whom? With the Father and with the Son. ህብረታችንም ይላል ከአባት ጋርና ከልጁ ከክርስቶስ ኢየሱስ ጋር we have a fellowship። ወደ ህብረት ውስጥ ገባን ይላል። ከሩቅ በስማ በለው ሰምተን አይደለም ምንዘምረው፣ ምናገለግለው፣ ምናመልከው፣ ምናስመልከው፣ ምንሰብከው። አዎ የሱ የሆነው ጴንጤ የሆነው church የተቀመጥነው በስማ በለው ሰምተን አይደለም። በህይወታችን ተገልጦ ነክቶን ነክተነው አይተናል። ከሚያጋፉት ተርታ አይደለንም። ዳሶ ኃይሉ አልፎ ከፈወሳቸው ተርታ ነን። የሚያጋፉ አሉ church ውስጥ፣ ነክቶ ደግሞ ኃይል ከሱ ወጥቶ የፈወሳቸው አሉ። ዛሬ የጌታ ኃይል የመንፈሱ ኃይል አልፎ ይንካችሁ፣ ይለውጣችሁ፣ ይቀይራችሁ፣ ኃይሉ ይንካችሁ። Lastly ደረጃ አለ ታውቃላችሁ። ሕዝቅኤል ላይ ሲናገር ስለ ሰዓት ስል ክፍሎቹን አላነብም። ሕዝቅኤል ላይ ሲናገር ምን ይላል? ሕዝቅኤል 47 ሲናገር ምን ይላል? መጣ ይላል። ከመቅደሱ ከዙፋኑ ስር ምንጭ ይፈልቅ ነበር ይላል። ወንዝ ሆኖ ይነጉድ ነበር ይላል። መልአኩ መጣ ይላል። ይዞኝ ወሰደ ይላል ባሪያው። ከዚያ በኋላ ባህሩ ዳር ላይ ውሃው ዳር ላይ አቆመኝ ይላል። እና ምን አደረገ ይላል? ለካ ይላል። ስንት? 1000 ክንድ ለካ ይላል። እስኪ 1000 ክንድ ለካ በሉ። የመጀመሪያው 1000 ነው። ከዛ ቀጥሎ ሌላም ሺህ አለ። የመጀመሪያውን 1000 ለካና በውሃው ውስጥ አሳለፈኝ ይላል። ሲያልፍ እስከ ቁርጭምጭምት ድረስ ደረሰ ይላል። የመጀመሪያው 1000 እስከ ምንድን ነው? እስከ ቁርጭምጭምት ነው። All the way 1000 እስከ ቁርጭምጭምት ነው። እና ሰው miss እንትን ሊያደርገው ይችላል። አያችሁ። ስለዚህ አንድ ክንድ አንድ ክንድ ሲገባ ቁርጭምጭምት፣ ሃሌሉያ፣ እሰይ፣ በዚህ ደረቅ ምድረ በዳ አሸዋ ላይ ስቃጠል እሰይ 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 እሰይ። እነዚህ ናቸው እዛ ዳር ላይ የሚቃጠሉ ደረቅ ጴንጤዎች ያልተነኩ። ጌታ ዳሳቸው። ገና ምኑን አየሽና እስኪ ቀጥይ ለቁርጭምጭምት እና 200 ክንድ፣ 300 ክንድ፣ 400 ክንድ ፓች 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 ሳይ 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 ሻራ ባባ ባባ ሩበበበ ሃሌሉያ ሃሌሉያ ጌታ። የመጀመሪያ experience first touch ማለት ነው። ይሄ ከጌታ ገና honeymoon ውስጥ ስትገቡ ማለት ነው። በፍቅሩ ስትነኩ ስትዳሰሱ ማለት ነው። አሜን። 600 ክንድ፣ 700 ክንድ፣ 800 ክንድ። ዋ ከዚህ በላይ ትንሽ ጠለቅ ያለ ቢኖር ጥሩ ነበር። እስኪ ተኝታ በች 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 800 ክንድ ከዕለታት አንድ ቀን 900 ብላ እስኪ እንደው ወደ ውስጥ መግባት አማራት። ትንሽ ከ seashore ኡ ከአሸዋ ራቅ ማለት አማራትና 900 ክንድ ብላ 1000 ክንድ ብላ ከዛ ሌላኛውን አንድ ስንዝር እልፍ ለማስጀመር ዋይ ዋይ በስመ አብ ለካ ሌላ step ነበረ እስከ ጉልበት የሚደርስ። ወደፊት በተኬደ ወደ ጥልቁ በተገባ መጠን deep የሆነ የእግዚአብሔር ነገር ውስጥ ሃሌሉያ deep የሆነ understanding፣ deep የሆነ experience፣ deep የሆነ divine experience፣ deep የሆነ መለኮታዊ understanding፣ deep የሆነ መንፈሳዊ ህይወት፣ deep የሆነ መንፈሳዊ ህይወት። ዋይ wow እያለች እሰይ እሰይ እንዴት ደስ ይላል። 500 ክንድ ሁለተኛው ሺ 600 ክንድ 700 ክንድ እሰይ እሰይ ከዚህ በላይ እንኳን የለም መሰለኝ። ሃሌሉያ ስንት ዓመት እንደሆነ ከረመች እዛው። ከዛ 900 ክንድ አንድ ቀን for some reason deep የሆነ እግዚአብሔር ነገር ውስጥ፣ deep የሆነ ህልውና ውስጥ፣ deep የሆነ መገኘት ውስጥ፣ deep የሆነ መዳሰስ ውስጥ፣ deep የሆነ መንፈሳዊ መለኮታዊ ልምምድ ውስጥ መግባት አማረውና አማራትና በጸሎት በጾም ጸሎት ቃሉን በማንበብ በቅድስና በንጽህና እግዚአብሔርን በመፈለግ just reaching out to God what 900 ክንድ 1000 ሞላ እና መጀመሪያውን አላስታወሰችም፣ አይገባትም፣ እየቆጠረችም አይደለም ብላ ስትል wow እስከ ወገብ my God my God ከምድር እየራቀች ወደ ውሃው ህልውና ሙላት እየተጠጋች ዓለም እየራቀች ዳር ላይ ያሉ እየራቁ ውበቷ፣ አምሮቷ፣ ማብለጨለጯ፣ ሸቀጧ እየራቀ እናንትና የት ናችሁ? የድሮ ጓደኞች ወደ ሲኦል አብረው የሚያናዱ የሚያጋፉ ግርግር የሚፈጥሩ ከጌታ የሚያርቁ መልካም ያልሆነ ባልንጀርነት እየራቀ እንዴ እዚህ ጋር experience ኡ ይመቻል፣ እዛ ጋር ጓደኞች አሉ፣ በጣም መራራቅ አለ። ውሃው ትንሽ ለማንሳፈፍ የሚሞክር እንዴ እንዴ ይዞኝ እንዳይሄድ። የመጀመሪያው ልምምድ ላይ የሰውየው ህልውና ነው የሚበልጠው ከውሃው ህልውና። ሰውየውን ደስ እንዳለው ነው የሚያደርገው። ሽርሽር ሲፈልግ ወደ ዳርም ይሄዳል። ሄዶ አንዳንድ ነገር አድርጎ ይመጣል። ከዛ እንደገና ይገባል። እንደዚህ አይነት ልምምድ ነው። ቅርብ ነው፣ ዓለም ቅርብ ነው፣ ዳር ቅርብ ነው። አሸዋው አቧራው seashore ኡ ቅርብ ነው። ወጥቶ ይመጣል። ከተማ ገብቶ በልቶ ጠጥቶ ጨፍሮ ደስ ያለውን ሁሉ አድርጎ ይመጣል። ደግሞ ሲያሰኘው ይመጣና በቃ እንትኑ ግለቱ ሲብዝና ሲያቃጥለው ዓለም ስትለበልበው ይመጣል። ደግሞ ይገባል። ይገባና ይረጥባል። ምን ይላል? እግዚአብሔር ቸር አይደል? መሐሪ አይደል? አሁን ግን እየራቀ ነው። ለመመለስ ራሱ ዋጋ ያስከፍላል። ሶስተኛ ደረጃ ሶስተኛ ሺህ ላይ ነው ያለው። እስኪ ሶስተኛ ሺህ በል። አሁን እኩል እኩል ነው። ሰውየውም የውሃውም ህልውና እኩል እኩል። ኢዮብ ኢዮብ እያለ ትንሽ ወደዚህ መሄድ ይችላል። ደግሞም የውሃው current እየባሰ ሲሄድ ይመልሰዋል። ወደ ጥልቁ ሊያስገባው እግዚአብሔር ይገፋዋል። ግባ ሞክር እስኪ ያንተ ህልውና ጠፍቶ የኔ ህልውና ብቻ ባንተ ላይ ወደሚታይበት እኔ ብቻ ባንተ ላይ እኔ ብቻ ባንተ ላይ ወደምታይበት ወደ ጥልቁ ስምጥ ብለህ ባንተ ላይ እኔ ብቻ ወደምታይበት ወደ ሙላቱ ወደ ጥልቁ ላስገባ።
500 ክንድ፣ 300 ክንድ፣ ሶስተኛ ሺህ፣ 400 ክንድ 900 ክንድ፣ 1000 ክንድ without knowing ሌላው ደርብ ላይ፣ ሌላው dimension ላይ፣ ሌላው የህይወት ልምምድ ከፍታ ላይ ለመግባት እንደቀረበ ሳያውቅ በፍቅሩ ተይዞ ዓለምን ረስቶ ያንን ቆሻሻ ልምምድ ረስቶ ወደ ዳር ከእንደገና ላይወጣ ተማምሎ ሲለማመድና ጉዞውን ሲቀጥል በድንገት በድንገት፣ እስኪ በድንገት በሉ፣ በድንገት ያን ሶስተኛውን ሺህ የመጨረሻውን ጨርሶ ሌላኛው የመጨረሻው ደርብ ላይ ገብቶ ነበር። ከዛ ሄደ፣ ሰመጠ ሰመጠ፣ መመለሻ የለም ከዚህ በኋላ ውሃው ይዞት ሄዷል። አሁን ውሃው ነው እንደፈለገ የሚያደርገው። ሲፈልግ ወደ ምስራቅ፣ ወደ ምዕራብ፣ ወደ ደሜን፣ ወደ ሰሜን የሚወስደው just ዝም ብሎ ተንሳፎ float ማድረግ ነው። አንድ ጥቅስ አንብቤ እጨርሳለሁ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 29 ጀምሮ። እናንተ በመጽሐፍ የዘላለም ሕይወት ያላችሁ ይመስልና እርሱን ትመረምራላችሁ። እርሱም እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ። You search the scriptures diligently ነው የሚለው። እነርሱም ስለ እኔ የሚመሰክሩ ናቸው። Scriptures ስለማን ነው የሚናገሩት? መጽሐፍት ስለ ክርስቶስ ነው የሚናገሩት። የሚለውን ስሙ። ከዚህ ቀጥሎ የሚለውን ስሙ። ነገር ግን ይላል ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ቃሉን ያነባሉ። ቃሉ እጃቸው ላይ ነው ያለው። Diligently ነው የሚያነቡት። Bible study ያደርጋሉ። Search ያደርጋሉ። ብዙ ጥቅስ ያውቃሉ። ብዙ ሃይማኖታዊ ስርዓት ያውቃሉ። ብዙ ልምምድ አላቸው። ሃይማኖታዊ ልምምድ ማለት የት ግን ገና ህይወት ወደ ሆነ ወደ ክርስቶስ አይመጡም። አይገርም? Bible study ውስጥ involved ሆኖ ህይወት ወደ ሆነ ወደ ጌታ ለመምጣት what life is this? መጽሐፍ ነው ይሄንን የሚለው። You search the scriptures diligently, yet ህይወት እንዲሆንላችሁ ግን ወደ እኔ አትመጡም። የኔ ህይወት የላችሁም። ገና ሃይማኖታዊ ልምምድ ጋር ናችሁ ያላችሁት ይላል። There are such kind of group of people in the church. ገና በጥሬነታቸው ያሉ for some reason በጌታ ያልተነኩ ጌታም ያልነካቸው ለረዥም ዓመት በጌታ ቤት የቆዩ ሊሆኑ ይችላል። የሰውን ህይወት የሚለውጠው ጌታ ብቻ ነው። ጴንጤ መሆን አይደለም። የሆነ የጴንጤ church አባል መሆን አይደለም። ለረዥም ዓመት church መምጣት አይደለም ህይወትን የሚቀይረው። በአንድ ቀን በጌታ መነካት ነው። Church መምጣት ጥሩ ሆኖ እያለ ማለት ለምን ጌታ ያለበት ጌታ የሚነካበት ቦታ ስለሆነ church። But we cannot guarantee your salvation and your touch because you are in the church. እዚህ እንደዛ እውር ሰው ጩሁ፣ አሜን። ጌታ ሆይ አይ ዘንድ እወዳለሁ፣ ትዳስሰኝ ዘንድ እወዳለሁ፣ ትነካኝ ዘንድ እወዳለሁ። እስኪ አሜን በሉ። ሁላችንም በእግሮቻችን እንቆማለን፣ በእግሮቻችን እንቆማለን። ፓስተርን ወደዚህ ጠራዋለሁ እንዲጸልይልን። እንቆማለን፣ በእግሮቻችን እንጸልያለን። እቺን ሰዓት ተጠቀሙ። በመጣው ቃል ጥቂት ደቂቃም እግዚአብሔር በብዙም በጥቂት ማዳን አይሳነው። ጌታ ሆይ ንካኝ ዳሰኝ በሉ። ንካኝ ዳሰኝ፣ አትለፍ። ዛሬ በቃሉ በዚህ አለ። ና ጌታ ሆይ ንካኝ፣ ዳሰኝ፣ ፈውሰኝ። ወደ ሌላ dimension መግባት እፈልጋለሁ፣ አስገባኝ በሉ።
አሜን አሜን። እስቲ ከጌታ ጋር እንገናኝ። ጥቂት ደቂቃዎች አንቸኩል። ጥቂት ደቂቃዎች።